ኢትዮጵያ እየተገበረች ያለው የአረንጓዴ አሻራ መርሃ ግብር የደን ሽፋንን በማሳደግ ለስርዓተ ምህዳር ደህንነት መጠበቅና ለዘላቂ ልማት መረጋገጥ ወሳኝ ሚና እየተጫወተ መሆኑን የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮውን የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ ትናንት በደቡብ ወሎ ዞን ሀይቅ ከተማ በይፋ አስጀምረዋል። የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ለኢዜአ እንዳሉት፣ ድህነትን በመቀነስ ኢኮኖሚያዊ እድገትን ለማረጋገጥ የተፈጥሮ ሀብትን በተገቢው መንገድ መጠበቅና መጠቀም ያስፈልጋል። ኢትዮጵያ ካሏት እምቅ የተፈጥሮ ሀብቶች መካከል የደን ሀብት በአግባቡ ባለመጠበቁ እንዲሁም ለመጠለያ ግንባታና ለማገዶ እንጨት በመጨፍጨፉ ለረጅም ዓመታት ተመናምኖ መቆየቱን አስታውሰዋል። በፈረንጆቹ ከ2000 እስከ 2013 በተደረገ ጥናት በዓመት በአማካይ 92,000 ሄክታር ደን ይጨፈጨፍ እንደነበረ ገልጸው፣ ከ2014 እስከ 2019 በተደረገ ጥናት ደግሞ የደን ጭፍጨፋ ወደ 38,000 ሄክታር ዝቅ ማለቱን አንስተዋል። አሁን ላይ በዓመት የደን ጭፍጨፋ የሚፈጸምበት ከባቢ ወደ 27,703 ሄክታር ዝቅ ማለቱን ተናግረዋል። የተፈጥሮ ሀብታቸውን በተገቢው መንገድ ያልያዙና ጥቅም ላይ ያላዋሉ ሀገራት ላልታሰበ ስርዓተ ምህዳራዊ አደጋ መጋለጣቸውን ጠቅሰዋል። የደን ለበስ መሬቶች መራቆት፣ ሚዛን ያልጠበቀ የተፈጥሮ ሀብት አጠቃቀምና ከፍተኛ የሕዝብ ቁጥር መጨመር ለተጠቀሰው አደጋ ምክንያት መሆናቸውን ተናግረዋል። የኢትዮጵያ የደን ሽፋን ከ40% ወደ 3% አሽቆልቁሎ እንደነበር የጠቀሱት ዋና ዳይሬክተሩ፣ የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ሽፋኑ ወደ 23.6% መድረሱን ገልጸዋል። በጠቅላይ ሚኒስትሩ አነሳሽነት የተጀመረው የአረንጓዴ ልማት ለደን ሽፋኑ ከፍ ማለት ወሳኝ ሚና መጫወቱን ጠቁመዋል። የአረንጓዴ ልማት የደን ሽፋንን በማሳደግ ለስርዓተ ምህዳር ደህንነት መጠበቅና ለዘላቂ ልማት ወሳኝ በመሆኑ ሁሉም ህብረተሰብ ችግኝ በመትከልና በመንከባከብ ንቁ ተሳትፎ እንዲያደርግ ጠይቀዋል።
ውሃን ለማግኘት ተፈጥሯዊ መፍትሄው ደን ነው ይላል። ስለዚህ በህይወት ለመኖር ውሃ ያስፈልገናል። ውሃ ለማግኘት ደን ያስፈልገናል፣ እጽዋት ያስፈልገናል። ስለዚህ ኢትዮጵያ እየወሰደችው ያለው እርምጃ በህይወት ለመኖር ዋነኛውና ወሳኙ ነው ማለት ነው። ካለዚህ የሚሳካ የዘላቂ ልማት ብቻ ሳይሆን ካለዚህ የሚሳካ ህይወት የለም። ስለዚህ ሁሉም በየአካባቢው ያው ተከላው በክቡር ጠቅላይ ሚኒስትራችን ተጀምሯል ከሚባልበት ቀን ጀምሮ በየአካባቢው ሁሉም የሚጥለውን ዝናብ መጠቀም፣ የሚጥለውን እርጥበት በአግባቡ ይዞ መጠቀም፣ የተከለውን ችግኝ ደግሞ መንከባከብ ለውጤት የሚያበቃን ከተከልንም በኋላ የምንሰራው ስራ ጭምር ስለሆነ፣ ይሄ ደግሞ ከአመት ከአመት እየተሻሻለ የመጣ ስለሆነ ይህን አጠናክሮ መቀጠል ነው።
የደን ልማት ዋና ዳይሬክተሩ እንደሚሉት፣ የተተከሉ ችግኞች የጽድቀት መጠን እየጨመረ መጥቷል። ይህም የሆነው ህብረተሰቡ ስለ ደን አስፈላጊነት ያለው ግንዛቤ እያደገ መምጣቱና ችግኞችን በአግባቡ የመንከባከብ ባህል በማደጉ ነው ብለዋል። የማገዶ እንጨትን የሚተኩ የኃይል አማራጮች እያደጉ መምጣትና ለግንባታ የብሎኬትና ጡብ ምርት እየተስፋፋ መሆኑ የደን ጭፍጨፋን በመቀነስ የአረንጓዴ ልማቱን ይበልጥ እያጠናከረ እንደሚገኝ ገልጸዋል።
ጽድቀት መሻሻል የጥረት የማህበረሰቡ፣ የባለሙያውም፣ የአመራሩ የጥረት ውጤት ነው። በሌላ መንገድ ያለው ደን እንዲጠበቅ ሆኗል። አንዱ የተጠበቀበት ምክንያት የማገዶና የግንባታ የኮንስትራክሽን እንጨት ፍላጎቱን በራሱ አብዛኛው በራሱ ከራሱ ይዞታ ተክሎ አሳድጎ መጠቀም መቻሉን፣ የኤሌክትሪክ አቅርቦት እየተሻሻለ መጥቷል። ለግንባታ ከእንጨት ባሻገር ያሉ በድንጋይ የመስራት፣ በብሎኬት የመስራት እንትኖች ለውጦች አሉ እና በርካታ ምክንያቶች ሊጠቀስ ይችላል።
በዘንድሮ የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች የሚተከሉ ሲሆን፣ በዚህም አጠቃላይ የተተከሉ ችግኞችን ብዛት 40 ቢሊዮን ለማድረስ ሁሉም እንዲረባረብ ጥሪ ቀርቧል።